ፍጥረት ሁሉ፣ ከአዳም የተወለደ የሰው ዘር ሁሉ በኃጢአት ባርነት ውስጥ ነው ይላል። ወንድሜ ሆይ፣ ይሄ ለአንተ የተሰወረ ሐሰት አይደለም። ወንድሜ ሆይ፣ ይህን በሕይወት ታውቃለህ። ኃጢአተኛ እንደሆንክ ታውቃለህ። በደለኛ እንደሆንክ ታውቃለህ። እግዚአብሔርን የሚያስደስት ስራ መስራት እንደማትችል ታውቃለህ። በአንተ ውስጥ ኃጢአት እንዳለ ታውቃለህ። መጽሐፍ ደግሞ እንዲህ ይላል፣ የኃጢአት ደመወዝ ሞት ነው ይላል። ወንድሜ ሆይ፣ እህቴ ሆይ፣ ሞት ነው ማለት የሥጋ ሞት አይደለም። ይህ የሥጋ ሞት ወደ ዘላለም ሞት ይወስድሃል፣ ወደ ዘላለም ሞት ይወስድሻል። መጽሐፍ ሲናገር በእርሱ የማያምን ሁሉ አሁን በኃጢአቱ ምክንያት ተፈርዶበታል ይላል። ወንድሜ ሆይ፣ ኃጢአተኛ ነህ። የኃጢአት ደመወዝ ደግሞ መጽሐፍ ሲናገር የዘላለም ሞት ነው ይላል። የዘላለም ሞት ማለት ገሃነመ እሳት፣ እሳቱ የማይጠፋበት፣ ትሉ የማይሞትበት፣ የእግዚአብሔር ፍርድ ያለበት፣ የእግዚአብሔር ቁጣ የሚነድበት፣ ከዘላለም እስከ ዘላለም የሰው ልጅ በእግዚአብሔር ፍርድ ስር የሚሆንበት አስፈሪ ስፍራ ነው። ወዳጄ ሆይ፣ እግዚአብሔር ግን አንተን የፈጠረው ለዚህ ዓላማ አይደለም። ከእግዚአብሔር ተለይተህ በጥፋት ውስጥ እንድትኖር አይደለም። ከእግዚአብሔር ተለይተህ በፍርድ ውስጥ እንድትኖር አይደለም። እግዚአብሔር የፈጠረ በልጁ ኢየሱስ ክርስቶስ ሕይወትን እንድታገኝ ነው። ወዳጄ ሆይ፣ ለዚህ መጽሐፍ ሲናገር እንዲህ ይላል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ወዳጄ ሆይ፣ እግዚአብሔር አምላክ አንተን የወደደው፣ እህቴ ሆይ፣ እግዚአብሔር አምላክ አንቺን የወደደው በእቅፉ ያለውን አንድያ ልጁን ኢየሱስን አሳልፎ እስኪሰጥ ድረስ ነው። አንድያ ልጁን ኢየሱስን አሳልፎ ወደዚህ ምድር እስኪልክ ድረስ ነው። አምላክ የነበረው ከአብ ጋር የሚተካከለው የእግዚአብሔር ቃል ኢየሱስ ክርስቶስ ስለ እኔና ስለ እናንተ የሰው ልጅ ሆነ። የሰውን ልጅ ሥጋ ለበሰ፣ ወደዚህ ምድር መጣ፣ ከበረት ተወለደ፣ የሰውን ሥጋ ነሳ። በምድር 33 ዓመት እንደ ሰው ተመላለሰ። ወዳጄ ሆይ፣ አምላክ ክብሩን ጥሎ ወደዚህ ምድር የመጣው፣ ዙፋኑን ጥሎ ወደዚህ ምድር የመጣው አንተ ሕይወት እንድታገኝ ዘንድ ነው። ሞትህን ሊሞት ነው። የኃጢአትህን ቅጣት ሊቀበል ነው። በቀራንዮ መስቀል ላይ ስለ አንተ መከራ ሊቀበል ነው። ስለዚህ ወዳጄ ሆይ፣ መጽሐፍ ሲናገር እንዲህ ይላል፣ በእርሱ የሚያምን አሁን የዘላለም ሕይወት አለው። ምክንያቱም እግዚአብሔር የሁላችንንም በደል በእርሱ ላይ አኖሯልና። ምክንያቱም እግዚአብሔር የሁላችንንም ሞት በኢየሱስ ከፍሏልና። ምክንያቱም እግዚአብሔር መሞት የሚገባንን፣ መክፈል የሚገባንን ዋጋ ሁሉ ኢየሱስ እንዲከፍል አድርጓልና። ስለዚህ ወዳጄ ሆይ፣ መጽሐፍ ሲናገር እንዲህ ይላል፣ በእርሱ የሚያምን አሁን አይፈረድበትም፣ ከሞት ወደ ሕይወት ተሻግሯል፣ የዘላለም ሕይወት አለው።